ወይኔ አብርሽዬ፣ ቢያንስ እንኳን ሩታን እንኳን ተዋት፣ ሩታን ተዋት፣ ግን ቢያንስ ለሚወለደው ልጅ በሚወለደው ልጅ እንኳን ጨክነ በዚህ ልክ። የእውነት ቤተሰቦች ዛሬ አብርሽ በቃ በእርግጥ ያው ብዙ ፈተናዎችን ብዙ ነገሮችን ያየ፣ ብዙ ታግሶ ያለፈ፣ ብዙ ነገር የወረደበት ልጅ ነው። እንደዚህ አይነት ውሳኔ ቢወስንም ያው ለብዙዎቻችን የሚገርመን አይደለም። ምክንያቱም በምን አይነት ሁኔታ ውስጥ አብርሽ እንደነበረ ሁላችንም እናውቃለን። ግን ቢሆንም ለልጁ ሲል ያው ይሄን አይነት ውሳኔ መወሰኑ ልክ አይደለም አይደል እንዴ ቤተሰቦች? የእውነቴን ነው የምላችሁ። ከምንም በላይ ደግሞ ሩታ ማሳዝናኛለች። የእውነቴን ነው የምላችሁ። ሰላም ቤተሰቦቼ፣ እንዴት አመሻችሁ ነው የኔ ቅመሞች? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። የኔ ምርጦች ማለት ነው። በያላችሁበትም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ከምንም በላይ ለሰው ልጅ ጤና ነው። በተለይ በስደት ያላችሁ የእውነት ጤናችሁ ብዝት ይበልልኝ የኔ ምርጦች ማለት ነው። ወዳችሁና ፈቅዳችሁ ደግሞ like ለምታደርጉኝ፣ subscribe ለምታደርጉኝ ጌታን በጣም ነው የማመሰግነው። በእናንተ ውስጥ ያየሁት መልካም ልባችሁን ነው። በቃ አሁን like አድርጉ ተብሎ ነው like የምታደርጉት። እናንተ ግን ሳትባሉ ራሱ ከጠቀማት ብላችሁ like ታደርጋላችሁና የእውነት እጃችሁ ይባረክ። በጣም አመሰግናለሁ። ያው ሁሌም እንደምለው ለሁሉም ነገር፣ ለሁሉም ለእኛ ለማይጠቅመን ነገር ለሌላ ሰው ለሚጠቅመው ነገር ያው መልካም ልብ ያስፈልጋልና እናንተ ደግሞ ከጠቀማችሁ እያላችሁ በየቦታው like፣ subscribe የምታደርጉ ቅመሞች ተባረኩልኝ ማለት ነው። እንግዲህ ብዙ ለፈለፍኩባችሁ በጣም ይቅርታ ስለ ራሴ። እንግዲህ ወደ መጣሁበት ቪዲዮ ስገባ አብርሽ እንግዲህ ዛሬ ማርክ ያው አብርሽን ከሩታ ጋርና ያው ከሄርሜላ ጋር አገናኝቷቸው ነበረ። ይቅርታ አውርደዋል፣ ያው ሰላም ፈጥረዋል። ሄርሜላም ለሱ ብላ ብዙ ነገር እንደተወች ወደ ትዳሩም እንዲመለስ፣ ሩታም ወደ ቤቷ እንድትመለስ፣ ሄርሜላም ለአብርሽ ደስታ ስል ይሄን አደርጋለሁ ብላ እንደወሰነችም ለአብርሽ ተነግሮት ሰማ። ይቅርታ ለሁለቱም ያው ሄርሜላንም አመሰግናት በዚህ አይነት ውሳኔ በመወሰኗ አመስግኗታል። ለሩታም ያው ሩታም ያው እያወኩም ባለማወቅም የሰው ወሬ ሰምቼ ያው ብዙ ጥፋት አጥፍቻለሁ፣ ጥፋትን በጥፋት አጥፍቻለሁ፣ ብዙ አስቀይሜያለሁ፣ ብዙ በድያለሁ፣ ይቅርታ አድርግልኝ ብላ ጠይቀዋለች ዛሬ አፍ አውጥታ። እሱም እንደዛው ማለት ነው ይቅርታ ተደራርገዋል። ግን የሚገርማችሁ ነገር አብርሽ ወስኛለሁ ነው በቃ ወስኛለሁ፣ ማርክንም ልታስቀረኝ እንዳትሞክር፣ እኔ በህይወቴ አስቤ አውጥቼ አውርጄ የወሰንኩት ውሳኔ ተሳስቼ አላቅምና ማናችሁም ከመንገዴ እንዳታስቀሩኝ፣ ስለዛ ሁሉ ነገር ያለቀለት ነገር ነው፣ እኔ ልሄድ ነው፣ ከዚህ ሀገር ልወጣ ነው፣ የወሰንኩት ውሳኔ ነው በማለት እንግዲህ ዛሬ ሩታንም ሄርሜላንም ነበረ ያሳዘነው። በዚህ አጋጣሚ ግን ቤተሰቦች የእውነት የሄርሜላ ደስታ የእውነቴን ነው። እንዴት ነው አንድ ልጅ በር ላይ ቆሞ እናቱ ገበያ ሄዳ ስትመለስ የሚታየው ደስታ አይታችኋል ፊቱ ላይ። አብርሽ መጣ ሲባል እንዴት እኔ ከሩታና ከሄርሜላ ልብ ብዬ አይቻለሁ። ሄርሜላ ላይ ያየው ደስታ አብርሽ ሲመጣ የእውነት ገርሞኛል። እንዴት እንደተደሰተች አብርሽ መጣ ብላ እንዴት ፈገግ እንዳለች የእውነት ቤተሰቦቼና ሄርሜላ ምናል በዚህ ልክ አብርሽን እንደምትወደውን የተረዳሁት እንዴት እንደተደሰተች አጠብቁኝ። ያው ደስታዋ ስለገረመኝ ነው ከሁለቱ የእሷ ደስታ ገረመኝ። የእውነቴን ነው የምላችሁ ቤተሰቦቼና ወደ ዋና ጉዳይ ስገባ እንግዲህ አብርሽ ወስኛለሁ አልመለስም በማለት ያው ወስኖ ያው ሩታም ለመነችው እንዲቀር፣ ቢያንስ እንኳን እኔን ተወኝ ችግር የለውም ግን ለዚህ ለሚወለደው ልጅ ምና ለልጅ እንደምትጓጓ አቅ ነበረ። ግን ቢያንስ ለልጅ ስትል ለረፍት ዝም ብለህ ረፍት አድርገህ ልትመለስ ከሆነ ችግር የለውም፣ ግን በዛ ዘላቂ የምትሄድ ከሆነ እንኳን እኔን ተወኝና ለምትጓጓለት ለነበረው ልጅስ ብላ ስትጠይቀው ምንም አይነት መልስ የለውም አብርሽ። ቤተሰቦቼ በቃ ወስኛለሁ፣ ይሄ ውሳኔህ ግን ስህተት እንዳይሆን በኋላ እንዳይቆጭ ስትለው ሩታ እኔ አስቤበት የወሰንኩት ውሳኔ ላይ ተሳስቼ አላቅም ነው ያላት እና ወስኛለሁ በማለት እንግዲህ ማርክንም ጥሎ እነሱንም በቆሙበት በቃ ማርክን አደራ ነው አንድ ነገር ነው ምለምን ምጠይቅ ሩታዬን አደራ በማለት ሩታንም እንግዲህ ተሰናብቶ ሄርሜላንም ነው የሄደው አብርሽ ማለት ነው። የሚያሳዝነው ነገር ማለት ነው። በዚህ ልክ እኔ አብርሽ ሲቆርጥ አይቼ አላቅም። የእውነት ከሆነ ቤተሰቦች የእውነት የእውነት ቆርጦ የሄደ ከሆነ አብርሽ የእውነት እውነት ለመናገር አብርሽ ብዙ የተጎዳ ልጅ ነው፣ እውነታው ማለት ነው። ብዙ የተባለ ትናንትናውን አቡሽን አይታችሁታል። ይቅርታ ሲጠይቀው አቡሽ ኖቤል በጣም በድለውታል፣ በጣም አስቀይመውታል። ከአብርሽ አልፎ አባቱን ጭምር ነው እነሱ ያስቀየሙት ማለት ነው። እና አብርሽ የእውነት ለመናገር በጣም ታጋሽና አስተዋይ የሆነ ልጅ፣ ነገሮችን በጣም የተሸከመ ልጅ ነው እና ለካ እንደዚህ አይነት ሰው ሲቆርጥ ከባድ ነው። የእውነት አብርሽ ቆርጦ ከሀገር የእውነት ሊወጣ ከሆነ የእውነትም እውነት የታገሰ ሰው መጨረሻ ላይ ሲቆርጥ መመለሻ የለውም። እና ሩታ ያው አሳዘነችኝ።